ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 3 ን ጀምረን ነበር፣ solving equations። ዛሬ exercise 3.9ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም YouTube ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 3.9። የመጀመሪያ ጥያቄ፣ let A and B be points on a number line with coordinates 6 and negative 6 respectively። ስለዚህ አሁን A 6 units ወደ ቀኝ ርቆ ነው የሚገኘው። ያ ማለት እንደዚህ ማለት ነው። A 6 unit ርቆ እዚህ ይገኛል። ይህንን A እንበለው። B ደግሞ ወደ ግራ 6 unit ርቆ እንደገና እዚህ ይገኛል ማለት ነው። ስለዚህ ወደ ግራና ወደ ቀኝ የመሆኑ ጉዳይ ነው እንጂ distance ኡ ምንድን ነው የሁለቱም ማለት ነው? እኩል ነው ማለት ነው። እኩል ነው። እሺ፣ how far are the points A and B from the origin ይለናል። ስለዚህ ይሄ ምን ይሆናል ማለት ነው? Absolute value ነው። Distance በዚህ ነው የሚገለጸው። ምክንያቱም how far ስለሚል distance ኡን ነው የተጠየቅነው from the origin። ስለዚህ ይሄ ስድስት ይሆናል። እንዲሁም ደግሞ absolute value of negative 6፣ ይሄም ወደ ግራ ስለሆነ እንጂ distance ኡ ምን ይሆናል ማለት ነው? በሁለቱም case ስድስት ስድስት ይሆናል ማለት ነው። A ም 6 unit ርቆ ነው ያለው፣ B ም 6 unit ርቆ ነው የሚገኘው ማለት ነው። How many points are there equal distances from the origin on a number line? ይሄን discuss አድርገናል። Infinite ይሆናል ማለት ነው። Infinite ይሆናል ማለት ነው። ምክንያቱም ተመልከቱ፣ አሁን እዚህ ጋር ለምሳሌ እቺ ዜሮ ብትሆን አንድ negative አንድን ብወስድ ይሄ ርቀት ምንድን ነው? ከዚህ እስከዚህ ያለው ርቀትና ከዚህ እስከዚህ ያለው ርቀት ምንድን ነው? ሁለቱም ተመሳሳይ ነው። ይሄም አንድ ነው፣ ይሄም አንድ ነው። ብዙ pair ማግኘት እንችላለን። እዚህ ጋር ሁለትን ወስጄ እዚህ ጋር ደግሞ negative ሁለትን ብወስድ እንደው መሀል ላይ ያሉትን fraction ኖች እንኳን ብንዘል ማለት ነው። ይሄ ሁለት ነው፣ ይሄ negative ሁለት ነው። ስለዚህ እነዚህ equidistant ናቸው ማለት ነው። ከምን? ከ origin። How many points are there equal distances from the origin on number line ለሚለው infinite ነው የሚሆነው ማለት ነው። ተቆጥሮ አያልቁም። ሁለተኛ ጥያቄ፣ solve the following absolute value equations። በጣም simple ነው። እሺ፣ ምንም የሚከብድ ነገር የለውም። ተከታተሉኝ። እሺ፣ መጀመሪያ logic ኡን ነው መረዳት። ምንድን ነው እያለን ያለው? X plus two, absolute value of x plus two ስንት ነው ይለናል? ስድስት። አሁን እንደዚህ እናርግ። ከ absolute value ውስጥ ሲወጣ ስድስት ሊሰጠኝ የሚችል ሁለት ቁጥሮች አሉ። ማናማ? አንደኛው positive ስድስት ነው። ሌላኛውስ negative ስድስት ነው። አያችሁ፣ አሁን እዚህ absolute value ውስጥ ያለው ቁጥር positive ስድስት ሊሆን ይችላል ወይም ደግሞ negative ስድስት ሊሆን ይችላል ማለት ነው። ሁለቱም ከ absolute value ውስጥ ሲወጡ ምን ይሆናሉ? Positive ስድስት ይሆናሉ ማለት ነው። ስለዚህ አሁን absolute value ውስጥ ያሉትን ስናነጻጽር እዚህ ጋር ስድስት ነው አይደል? ስለዚህ ይህንን x plus two ከማን ጋር እኩል እናደርገዋለን? ከስድስት ጋር እኩል እናደርገዋለን። ሌላኛው ደግሞ ይሄኛው possibility ነው። ስለዚህ x plus two ደግሞ እንደገና ስንት ሊሆን ይችላል? Negative ስድስት ሊሆን ይችላል ማለት ነው። በቃ ከዚህ በኋላ ይህን solve ማድረግ ነው። X plus two minus two እንበል፣ ምክንያቱም x ን ለብቻው ለማስቀረት ማለት ነው። እኩል ይሆናል ስድስት ሲቀነስ ሁለት። ምን አደረግን? ሁለቱም side ላይ ሁለት ሁለትን ቀነስን ማለት ነው። ስለዚህ እዚህ ጋር x ብቻ ይቀራል፣ እኩል ይሆናል። ይሄ ሁለቱ ይጣፋል፣ ዜሮ ነው የሚሆነው። ስድስት ሲቀነስ ሁለት አራት። ስለዚህ አንደኛው የ x value ስንት ይሆናል? አራት ይሆናል ማለት ነው። እዚህ ጋር ደግሞ ስንመጣ x plus two እንበልና minus two is equals to negative ስድስት እንደገና ሲቀነስ ሁለት አሁንም፣ ምክንያቱም ሁለቱም side ላይ ተመሳሳይ ኦፕሬሽን ነው perform ማድረግ ያለብኝ። እዚህ ሁለት ከቀነስኩ እዚህ መቀነስ አለብኝ። ለምንድን ነው የቀነስኩት? X ን ለብቻው ለማስቀረት፣ x ን ለብቻው ለማስቀረት። ይሄ ዜሮ ይሆናል። ስለዚህ x እኩል ይሆናል negative ስድስት ሲቀነስ ሁለት negative ስምንት ይሆናል። ስድስት ብር ዕዳ ነበረብኝ። እንደገና ደግሞ 2 ብር ዕዳ ተበደርኩኝ። ሁለት ስበደር አጠቃላይ ስምንት ይሆናል ማለት ነው። ስለዚህ solution ኣችን ምን ይሆናል ማለት ነው? Negative ስምንት comma አራት። ይሄ ምን ይሆናል? መልሳችን ይሆናል ማለት ነው። ይሄን check ማድረግ ይቻላል። Negative ስምንትን እዚህ ጋር ብንተካ negative ስምንት ሲደመር ሁለት negative ስድስት፣ ከ absolute value ውስጥ ስድስት ሆኖ ይወጣል። አራትን ብንወስድስ? አራት ሲደመር ሁለት ስድስት፣ ስድስት ከ absolute value ውስጥ ደግሞ ስድስት ሆኖ ይወጣል። B ላይ ደርሰናል። Absolute value of Five minus three x እኩል ይሆናል ሰባት ነው የሚለን። ስለዚህ five minus three x ሰባት ሊሆን ይችላል፣ ወይም ደግሞ five minus three x ስንት ሊሆን ይችላል? Negative ሰባት ሊሆን ይችላል። Logic ኩን በደንብ ስላሳየኋችሁ ወደዛ አንሄድም። አሁን ቀጥታ solve ወደ ማድረግ ነው የምንሄደው ማለት ነው። እሺ፣ five minus three x ነው። እዚህ ጋር three x ልደምር፣ እዚህ three x ልደምር እኩል ይሆናል ሰባት አለ እዚህኛው side ላይ፣ እንደገና three x ልደምር። ተመልከቱ፣ እዚህም three x ደመርኩ፣ እዚህም three x ደመርኩኝ። ለምንድን ነው? በተቻለ መጠን የ x coefficient positive ቢሆን የተሻለ ነው። ለስህተት የመጋለጥ እድላችን አናሳ ይሆናል ማለት ነው። Minus three x ላይ three x ስንደምር ስንት ነው የምናገኘው? ዜሮ ይሆናል። Minus three x plus three x ወይም three x minus three x ማለት ነው ይሄ። ስለዚህ እዚህ side ላይ አምስት ይቀራል ማለት ነው። እኩል ይሆናል ሰባት ሲደመር three x። አሁን ደግሞ ምን እናድርግ? ከሁለቱም side ላይ ሰባት ሰባትን እንቀንስ። ለምን? X ን ለብቻው ለማስቀረት። ስለዚህ አምስት ሲቀነስ ሰባት እኩል ይሆናል ሰባት ሲቀነስ ሰባት ሲደመር three x። ምንድን ነው ያደረግነው? ሰባትን እዚህም ቀነስኩ፣ እዚህም ቀነስኩ። ከዛ ውጭ ምንም ያደረግኩት ነገር የለም ማለት ነው። እሺ፣ የዚህ ሁለቱ ድምር ምን ይሆናል? ዜሮ ዜሮ ይሆናል። አምስት ሲቀነስ ሰባት negative ሁለት ይሆናል። እኩል ይሆናል three x። አሁን x ን ለብቻው ለማስቀረት ይሄንንም ለሶስት እናካፍል፣ ይሄንንም ለሶስት እናካፍል። ስለዚህ x ከዚህ ላይ ምን ይሆናል ማለት ነው? Negative two over three ይሆናል ማለት ነው። Negative two over three። ይህ አንደኛው መልሳችን ይሆናል። እሺ፣ ወደዚህኛው ደግሞ ስንመጣ አሁንም በተመሳሳይ three x እንደምር፣ five minus three x እንበልና plus three x plus three x እኩል ይሆናል minus seven አለ እዚህ ጋር። ከዛ ስንት እንደምር? አሁንም three x እንደምር፣ plus three x plus three x። የእነዚህ የሁለቱ ድምር ምን ይሆናል? ዜሮ። ስለዚህ አምስት ብቻውን ይቀራል ማለት ነው። አምስት እኩል ይሆናል negative ሰባት ሲደመር ሶስት x። አሁን ደግሞ ሰባትን ሁለቱም side ላይ እንደምር። እዚህም ሰባት እንደምር፣ እዚህም ሰባት እንደምር። ተመልከቱ። አሁን ይሄ ምን ይሆናል ማለት ነው? 12 ይሆናል። ይሄ 12 ይሆናል። እዚህስ three x ብቻ ይቀራል። ምክንያቱም ይሄ negative ሰባት በ positive ሰባት ስለሚጠፋ። ስለዚህ አሁን x ን ለብቻው ለማስቀረት ይሄንንም ለሶስት ይሄንንም ለሶስት እናካፍል። x ስንት ይሆናል? ከዚህ ላይ አራት አራት ይሆናል ማለት ነው። ስለዚህ መልሳችን ምን ይሆናል? Negative two over three solution set እንለዋለን። ይሄንን comma four፣ ይሄ መልሳችን ይሆናል ማለት ነው። Check አርጉት፣ እየወሰዳችሁ ተክታችሁ check አርጉት። ለምሳሌ minus two over three ን እዚህ ጋር ብንተካው minus two over three፣ three በ three ትጠፋና አምስት ሲደመር ሰባት ይሆናል። አራትን ብንወስድስ? አራትን ብንወስድ እዚህ ጋር አራት ሲባዛ በሶስት 12 ይሆናል። አምስት ሲቀነስ 12 negative ሰባት፣ ከ absolute value ውስጥ ደግሞ ሰባት ሆኖ ይወጣል ማለት ነው። C ላይ absolute value of x minus two ስንት ነው ይለናል? ዜሮ። ምን ተባብለናል? ዜሮ የምናገኘው absolute value of zero ሲሆን ብቻ ነው ተባብለናል። ዜሮ የምናገኘው absolute value of zero ከሆነ ብቻ ነው። ስለዚህ x minus two ስንት መሆን አለበት? የግድ ዜሮ መሆን አለበት ማለት ነው። እዚህ absolute value ውስጥ ያለው ስንት መሆን አለበት? ዜሮ መሆን አለበት። ስለዚህ ከዚህ ላይ solve ብናደርግ x ስንት ትሆናለች? ሁለት ሁለት ይሆናል ማለት ነው። So አንድ solution ነው የሚሰጠን ማለት ነው። Distance ኣችን ምንም እንቅስቃሴ ወደ ግራና ወደ ቀኝ ከሌለ ባለበት ከሆነ የምናገኘው solution ራሱ አንድ ነው የሚሆነው፣ አንድ ነው የሚሆነው። D ላይ ስንመጣ ደግሞ ይሄ ምንድነው? No solution ነው። No solution ነው። ምክንያቱም ከ absolute value ውስጥ የሚወጣ ቁጥር ቢያንስ ቢያንስ ምንድን ነው የሚሆነው? ቢያንስ ቢያንስ ዜሮ ነው የሚሆነው። እዚህ ጋር ግን ምንድን ነው እያለን ያለው? Negative ስድስት። ስለዚህ automatically አሁን የሚቃለል ነገር ቢኖር ለምሳሌ absolute value of x plus one plus five እዚች ጋር ደግሞ ለምሳሌ ሲቀነስ 10 ኖሮ is equals to negative one ወይም negative 10 ቢሆን ምን እናደርጋለን? እነዚህን አቃለን ወደዚህ side አምጥተን ምናምን የሚመጣውን ውጤት እናያለን እንጂ ቀጥታ እዚች ጋር negative እቺን negative ብቻ ስላየን no solution አንልም። መጀመሪያ ማቃለል አለብን እስከ መጨረሻው። አቃለን አቃለን absolute value ውስጥ ያለው expression እኩል ይሆናል ከ negative ጋር ከሆነ automatically ምን ይሆናል ማለት ነው? No solution ይሆናል ማለት ነው። ይሄ ምንም የሚቃለል ነገር የለውም፣ ቀጥታ ነው። ስለዚህ distance negative መሆን ስለማይችል no solution። ምንም አይነት የ x value እዚህ ጋር ብንተካ minimum ልናገኝ የምንችለው ዜሮ ነው minimum። ከዛ ውጪ positive ነው የምናገኘው። ስለዚህ minimum ኡ ዜሮ ሆኖ ባለበት ሁኔታ ከ negative 6 ጋር እኩል ሊመጣ የሚችልበት ምንም አይነት እድል የለም ማለት ነው። ስለዚህ no solution እንለዋለን። ስለዚህ የዚህ solution ምን ይሆናል ማለት ነው? Empty set ይሆናል። Empty set ወይም እቺ ትሆናለች ማለት ነው። E ላይ ደግሞ two absolute value of two x minus one plus three እኩል ይሆናል 6። አሁን ምንድን ነው የምናደርገው? Absolute value ውስጥ ያለው ለብቻው እስኪቀር ድረስ ሌሎቹን እናቃልላለን። ስለዚህ absolute value of two x minus one plus three። አሁን absolute value ለብቻው እንዲቀር እዚች ጋር ሶስትን መቀነስ አለብኝ። እኩል ይሆናል ስድስት ሲቀነስ ስንት? ሶስት። ምን አደረግኩኝ? እዚህም ሶስት ቀነስኩ፣ እዚህም ሶስት ቀነስኩ። ሌላ ምንም ያደረግኩት ነገር የለም ማለት ነው። So እዚህ side ላይ ምንድን ነው የሚቀረኝ? Absolute value of two x minus one ነው የሚቀረኝ። ይሄ ምን ይሆናል? ይሄ ድምር በአጠቃላይ ዜሮ ነው የሚሆነው። ይሄ ዜሮ ይሆናል። እኩል ይሆናል ስድስት ሲቀነስ ሶስት ሶስት። አሁን እንግዲህ ምን ተባብለናል? ከዚህ ላይ two x minus one አንድ ጊዜ ሶስት ይሆናል። አንድ ጊዜ ደግሞ two x minus one ስንት ይሆናል? Negative three ይሆናል። ምክንያቱም absolute value of three ም absolute value of three ም three ስለሚሆን፣ absolute value of negative three ም three ስለሚሆን ማለት ነው። እነዚህ አማራጮችን እንይዛለን። ከዚህ በኋላ እንደ ማንኛውም linear equation solve እናደርጋለን ማለት ነው። እሺ፣ two x minus one is equals to three ልበልና እዚች ጋም አንድ ልደምር፣ እዚች ጋም አንድ ልደምር። ለምን? እቺን ለማጥፋት ማለት ነው። ስለዚህ እዚህ ጋር two x ብቻ ይቀራል። Two x እኩል ይሆናል ሁለቱን ስንደምር ደግሞ አራት። x ን ለብቻው ለማስቀረት ይሄንንም ለሁለት ይሄንንም ለሁለት እናካፍል። ስለዚህ x ከዚህ ላይ ስንት ይሆናል ማለት ነው? ሁለት። x ሁለት ይሆናል ማለት ነው። እዚህ ጋር እዚህ ስንመጣስ ደግሞ two x minus one ነው አይደል? አሁንም በተመሳሳይ አንድ እንደምራለን እዚህ፣ እኩል ይሆናል negative three plus one እንላለን። እዚህ ምንድን ነው ያደረግነው? እዚህ አንድ ደመርን፣ እዚህም አንድ ደመርን። ምንም ያደረግነው ነገር የለም ከዛ ውጭ። ስለዚህ እዚህ ጋር ምን ይቀራል? Two x ብቻ ይቀራል። ምክንያቱም የሁለቱ ድምር ምን ስለሚሆን እዚህ ጋር ዜሮ ስለሚሆን ማለት ነው። እሺ፣ negative three ሲደመር አንድ negative ሁለት ይሆናል። 3 ብር ዕዳ ነበረብኝ፣ አንዷን ከፈልኩ፣ 2 ብር ዕዳ ይቀርብኛል ማለት ነው። x ን ለብቻው ለማስቀረት ይሄንንም ለሁለት ይሄንንም ለሁለት እናካፍል። ከዚህ ላይ x ስንት ይሆናል? Negative one ይሆናል። Negative one ይሆናል ማለት ነው። ስለዚህ ሁለት solution አገኘን። Okay፣ ስለዚህ እንደዚህ አድርገን እናስቀምጠው፣ -1, 2 ብለን በዚህ መልኩ ማስቀመጥ እንችላለን። ይሄ መልሳችን ይሆናል ማለት ነው። Check ማድረግ ይቻላል። Negative አንድን ውሰዱና እዚህ ተኩ። Negative አንድን እዚህ ተኩ፣ ስድስት ይመጣል። እንደገና ሁለትን ውሰዱና እዚህ ተኩ፣ አሁንም ስድስት ይመጣል። ተረጋግታችሁ check አድርጉት። F absolute value of negative two x plus seven እኩል ይሆናል 25 ይለናል። አሁን ሁለት አማራጭ አለ። እዚህ ጋም እንደተለመደው negative two x plus seven absolute value ውስጥ ያለው ማለት ነው። Positive ም ከሆነ positive ይሰጠናል፣ positive 25። እንዲሁም ደግሞ absolute value ውስጥ ያለው ቁጥር negative 25ም ከሆነ ምን ይሰጠናል? Positive 25 ይሰጠናል። ይሄ ነው logic ኩ። ስለዚህ negative two x እዚህ ከደረስን በኋላ በምናውቀው መንገድ solve ማድረግ ነው ማለት ነው። እዚህ ሰባት ልቀንስ፣ 25 ሲቀነስ ሰባት እንበል፣ እዚህም ሲቀነስ ሰባት። ምን አደረግን? ሁለቱም side ላይ ሰባት ሰባት ቀነስን ማለት ነው። So ይሄ ውጤቱ ስንት ይሆናል? ይሄ ዜሮ ይሆናል። ማ ይቀራል? Negative two x ብቻ ይቀራል። እኩል ይሆናል 25 ሲቀነስ ሰባት 18። So x ን ለብቻው ለማስቀረት ይሄንንም ለ negative two እናካፍል፣ ይሄንንም ለ negative two እናካፍል። So x ስንት ይሆናል? ከዚህ ላይ negative ዘጠኝ ይሆናል። Negative ዘጠኝ ይሆናል። ይሄ አንደኛው solution ኣችን ነው። ሌላኛው solution ኣችን ደግሞ negative two x plus seven ብለናል። አሁንም ሰባትን እንቀንስ ከሁለቱም side ላይ፣ negative 25 ሲቀነስ ሰባት። ምንድን ነው ያደረግነው?
ሰባትን ቀነስን ከሁለቱም side ላይ። እሺ፣ የዚህ ውጤት ምን ይሆናል? የዚህ ውጤት ዜሮ ይሆናል። ስለዚህ ማን ይቀራል ለብቻው? Negative 2 x ይቀራል። እኩል ይሆናል negative 25 ሲቀነስ 7 negative 32 ይሆናል። ምክንያቱም 25 ብር ነበረብኝ ዕዳ፣ እንደገና ሰባት ተበደርኩኝ ማለት ነው። So x ን ለብቻው ለማስቀረት ይሄንንም ለ negative 2 ይሄንንም ለ negative 2 እናካፍል። x ስንት ይሆናል? ከዚህ ላይ 16 ይሆናል ማለት ነው። 16፣ ይሄ በዚህ ይቃለላል። 16 ይሆናል ማለት ነው። ስለዚህ solution ኣችን ምን ይሆናል ማለት ነው? Negative 9 እና 16 ብለን በዚህ መልኩ ማስቀመጥ እንችላለን። ይሄንንም check ማድረግ ትችላላችሁ። አሁን negative 9ን እዚህ ተኩ። Negative 2 ሲባዛ በ negative 9 18 ይሆናል። 18 ላይ 7 ስንደምር 25 ይመጣል። እንደገና ደግሞ 16ን እንውሰድ። Negative 2 ሲባዛ በ16 negative 32 ይሆናል። Negative 32 ላይ 7 ስንደምር negative 25 ይመጣል። ከ absolute value ውስጥ ስንት ሆኖ ይወጣል? 25 ሆኖ ይመጣል ማለት ነው። እሺ፣ g ላይ ደግሞ absolute value አለ እዚህ ጋር፣ እዚህ ጋር ደግሞ ሌላ ቁጥር አለ። ስለዚህ ምንድን ነው የምናደርገው? መጀመሪያ በተቻለን መጠን absolute value አንድ side ላይ እስኪቀር ድረስ እናቃልላለን ማለት ነው። ስለዚህ negative 8 x ሲቀነስ 2፣ minus 6 አለ እዚህ ጋር። እቺ minus 6 ለማጥፋት እዚህ ጋር ስድስት ልደምር፣ እዚህ ጋርም ደግሞ ስድስት መደመር አለብኝ፣ ምክንያቱም balance እንዲሆን ማለት ነው። እዚህ ስድስት ደመርኩ፣ እዚህም ስድስት ደመርኩ። አሁን ይዩት ውጤቱን። ይሄ ምን ይሆናል? የዚህ ድምር ውጤት ዜሮ ይሆናል። ስለዚህ absolute value of negative 8 x ሲቀነስ 2 እኩል ይሆናል። ይህን ሁለቱን ስንደምር ደግሞ 16 እናገኛለን። 16። ስለዚህ አሁን ሁለት አማራጭ አለን። አንደኛው negative 8 x minus 2 16 ይሆናል። ሌላኛው ደግሞ negative 8 x ሲቀነስ 2 ስንት ይሆናል? Negative 16። ስለዚህ positive 16ም ከሆነ 16 ሆኖ ይወጣል። Negative 16ም ከሆነ 16 ሆኖ ይወጣል ማለት ነው። ስለዚህ ከዚህ ላይ ይሄ negative 8 x እኩል ይሆናል 16 ሲደመር 2። ምንድን ያደረግነው? ሁለቱም side ላይ ሁለት ሁለት ብንደምር እችኛዋ ሁለት ትጠፋለች። እዚህ ጋር ደግሞ ሁለት ይኖራል ማለት ነው። ስለዚህ የዚህ ድምር ውጤት ስንት ይሆናል? 18 ይሆናል ማለት ነው። ስለዚህ negative 8 x እኩል ይሆናል 18። x ን ለብቻው ለማስቀረት ይሄንንም ለ negative 8 ይሄንንም ለ negative 8 እናካፍል። So ከዚህ ላይ x እኩል ይሆናል በሁለት በሁለት ብናቃልለው negative 9 over አራተኛ ይሆናል ማለት ነው። Negative 9 over አራተኛ። ይሄ አንደኛው መልሳችን ይሆናል። እዚህኛው side ላይ ደግሞ ስንመጣ አሁንም ሁለት ሁለት እንደምር። Negative 8 x እኩል ይሆናል negative 16 ሲደመር 2። ምክንያቱም ሁለትን እዚህ side ላይ ስደምር ይሄ ይጠፋና ዜሮ ይሆናል። እዚህ ጋር ደግሞ እቺ ትኖራለች ማለት ነው። Negative 8 x እኩል ይሆናል negative 16 ሲደመር 2 negative 14 ይሆናል። ይሄ ማለት 14 ብር ዕዳ ነበረብኝ፣ ሁለቱን ከፈልኩ። ስንት ይቀርብኛል? 8። 8 ይቀርብኛል ማለት ነው። እዚህ ጋር x ን ለብቻው ለማስቀረት ይሄንንም ለ negative 8 ይሄንንም ለ negative 8 እናካፍል። ይሄ እንዳለ ይቃለላል። ማን ይቀራል ለብቻው? x። x እኩል ይሆናል ይሄን በሁለት በሁለት ብናቃልለው 7 አራተኛ ይሆናል ማለት ነው። ይሄኛው ደግሞ ሌላኛው መልሳችን ይሆናል ማለት ነው። ስለዚህ solution ኣችን negative 9 አራተኛ እና 7 አራተኛ ይሆናል ማለት ነው። h ላይ ደርሰናል። Okay፣ እዚች ጋቺ negative ስለሆነች no solution አንልም። ለምን? መጀመሪያ ማቃለል አለብን ተባብለናል። ማቃለል አለብን። እሺ፣ ይሄን ባለበት ብናቃልለው ይሄንንም ለ negative 4 ላካፍል፣ ይሄንንም ለ negative 4 ላካፍል። ምክንያቱም absolute value ውስጥ ያለው ቁጥር ለብቻው መቅረት ስላለበት ማለት ነው። እቺ negative በዚህ ትጠፋለች፣ ይሄ አራት ደግሞ በዚህ ይቃለላል። እሺ፣ እኩል ይሆናል negative 28 ለ negative 4 ሲካፈል ስንት ጊዜ ይደርሳል? ሰባት ጊዜ ይደርሳል ማለት ነው። ስለዚህ ይሄ ቅልል ብሎ absolute value of x plus 3 እኩል ይሆናል 7 ይሆናል ማለት ነው። 7 ይሆናል። ከዚህ በኋላ x plus 3 7 ሊሆን ይችላል፣ ወይም ደግሞ x plus 3 ስንት ሊሆን ይችላል? Negative 7 ሊሆን ይችላል ማለት ነው። ይህን ያው ስለተነጋገርንበት ቀጥታ ወደ calculation ነው የምንገባው። x plus 3፣ እዚህ ሶስትን ልቀንስ፣ እኩል ይሆናል 7 ልበልና ሲቀነስ 3። ምንድን ነው ያደረግነው? ሁለቱም side ላይ ሶስት ሶስት ቀነስን ማለት ነው። እሺ፣ x እኩል ይሆናል ስንት? አራት።
x አራት ይሆናል። ይሄን ስናቃልለው እዚህ ጋር ስንመጣም በተመሳሳይ x plus three እንበል፣ ሶስት እንቀንስ፣ እዚህም እኩል ይሆናል negative 7፣ እዚህም እንደገና ሶስት እንቀንስ። ምክንያቱም x ለብቻው እንዲቀር እዚህ ጋር እቺ ሶስት ከዚህ side ላይ መጥፋት ስላለባት ማለት ነው። እዚህ ሶስት ከቀነስኩ እዚህም ሶስት መቀነስ አለብኝ። So x ለብቻው ቀረ፣ እዚህ እኩል ይሆናል negative 7 ሲቀነስ ሶስት negative 10 ይሆናል። 7 ብር ዕዳ ነበረብኝ፣ እንደገና ደግሞ 3 ብር ተበደርኩበት ማለት ነው። ስለዚህ solution ኣችን ምን ይሆናል? Negative 10 እና አራት ይሄ ይሆናል ማለት ነው መልሳችን። እሺ፣ I ላይ absolute value of x plus nine over two እኩል ይሆናል ሰባት። አሁን ምን ተባብለናል? እንደገና absolute value ውስጥ ያለው ለብቻው መቅረት አለበት ተባብለናል። ስለዚህ አንደኛው ያለን አማራጭ criss cross ማብዛት፣ ካልሆነ ደግሞ አጠቃላይ ሁለቱንም side በስንት ማብዛት? በሁለት ማብዛት። እሺ፣ ምን ይሆናል ይሄ? Absolute value of x plus nine over two ሲባዛ በሁለት እኩል ይሆናል ሁለት ሲባዛ በሰባት። እቺን ሁለት ተመልከቱ፣ እዚህም አለች እዚህም አለች። እቺ ሁለት ይሄንንም አበዛች ይሄንንም አበዛች ማለት ነው። ስለዚህ ከዚህ ላይ እቺ two በዚህ ትቃለላለች። So ማን ቀረ? X plus nine ቀረ። Absolute value of ማለት ነው። ሁለት ሲባዛ በሰባት 14። አያችሁ አሁን ቅልል አለ ማለት ነው። ከዚህ በኋላ እዚህ እንመጣና x plus nine አንድ ጊዜ 14 መሆን አለበት። ለምን? Absolute value of 14 14 ስለሚሆን ማለት ነው። ሌላ ጊዜ ደግሞ x plus nine ስንት መሆን አለበት? Negative 14። ምክንያቱም negative 14 ከ absolute value ሲወጣ 14 ስለሚሆን ማለት ነው። እሺ፣ x plus nine minus nine እንበል እዚህ ጋር እኩል ይሆናል 14 minus nine። ምንድን ነው ያደረግነው? ከሁለቱም side ላይ ዘጠኝ ዘጠኝ ቀነስን። ለምን? X ለብቻው እንዲቀር፣ x ለብቻው እንዲቀር ማለት ነው። ስለዚህ እዚህ ጋር x ብቻ ይቀራል። 14 ሲቀነስ ዘጠኝ አምስት ይሆናል ማለት ነው። ስለዚህ x ስንት ይሆናል? አምስት። ሌላኛው ደግሞ እዚህ ጋር እንምጣ። X plus nine minus nine እኩል ይሆናል negative 14 ሲቀነስ ስንት? ዘጠኝ። ምንድን ነው ያደረግነው? ከሁለቱም side ላይ ዘጠኝ ዘጠኝ ቀነስን ማለት ነው። So x እኩል ይሆናል፣ x ብቻውን ነው የሚቀረው እዚህ ጋር፣ እኩል ይሆናል negative 14 ሲቀነስ ዘጠኝ negative 23 ይሆናል። Negative 23 ይሆናል ማለት ነው። ስለዚህ solution ኣችንን በምን መልኩ ማስቀመጥ እንችላለን ማለት ነው? Negative 23 እና አምስት ብለን በዚህ መልኩ ማስቀመጥ እንችላለን። ይህን check ማድረግ ይቻላል። Check ማድረግ ይቻላል። ለምሳሌ negative 23ን እዚህ እንተካ። Negative 23 ሲደመር ዘጠኝ ስንት ይሆናል? 14 ይሆናል። 14 ከ absolute value ሲወጣ ማለት ነው። ለሁለት ስናካፍለው ሰባት ይሆናል። አምስትንም ብንተካ አምስት ሲደመር ዘጠኝ 14፣ 14ን ለሁለት ብናካፍለው ሰባት እናገኛለን። ስለዚህ መልሳችን ትክክል ነው ማለት ነው። J ላይ ደርሰናል። J ጋር ደግሞ ተመልከቱ፣ absolute value ጋር እቺ plus one አለች፣ እቺም three አለች። እነዚህ መወገድ አለባቸው ማለት ነው። እሺ፣ እንደዚህ እናድርግ። Three times absolute value of five plus three x plus one አለ። እቺ plus one ለማስወገድ እዚህ አንድ ልቀንስ፣ እኩል ይሆናል ሰባት ብዬ እዚህ ጋም ደግሞ አንድ ልቀንስ። ሁለቱም side ላይ አንድ አንድ ነው የቀነስኩት። ምንም ያዛባሁት ነገር የለም ማለት ነው። እሺ፣ three times absolute value of five plus three x፣ ይሄ ምን ሆነ? ዜሮ ሆነ። እኩል ይሆናል ሰባት ሲቀነስ አንድ ስድስት ይሆናል። አሁን ይሄንን absolute value ለብቻው ለማስቀረት ይሄንንም ለሶስት ላካፍል፣ ይሄንንም ለሶስት ላካፍል። So ይሄ በዚህ ይቃለልና ማ ይቀራል? Five plus three x፣ absolute value of five plus three x ይቀራል። ስድስት ደግሞ ለሶስት ሲካፈል ሁለት ጊዜ ይደርሳል ማለት ነው። አያችሁ አሁን ቅልል አለ ማለት ነው። ከዚህ በኋላ ምን እናደርጋለን? Five plus three x እኩል ይሆናል two። ሌላኛውስ ደግሞ አማራጭ five plus three x እኩል ይሆናል negative two። እነዚህ ሁለቱን solve እናደርጋለን ማለት ነው። So ከዚህ ላይ three x እኩል ይሆናል ሁለት ሲቀነስ አምስት ይሆናል። ሁለቱም side ላይ አምስት አምስት ብንቀንስ ማለት ነው። ከዚህ አምስት ስንቀንስ ይሄ ይጠፋና three x ብቻ ይቀራል። እዚህ ጋር ደግሞ minus five ን እናምጣ። Three x እኩል ይሆናል አምስት ሲቀነስ ሶስት negative ሶስት ነው የሚሆነው።
እኩል ይሆናል negative 3። x ን ለብቻው ለማስቀረት ይሄንንም ለሶስት ይሄንንም ለሶስት እናካፍል። ስለዚህ x ከዚህ ላይ ስንት ይሆናል? Negative 1፣ negative 1 ይሆናል ማለት ነው። አንድ solution አገኘን። እሺ፣ እዚህም ስንመጣ three x እኩል ይሆናል negative 2 ሲቀነስ አምስት። ምንድን ነው ያደረግነው? አምስትን ከዚህ ስንቀንስ three x ብቻ ቀረ። ከዛ እዚህ ጋር መተን ደግሞ አምስት መቀነስ አለብን ሁለቱም ጋር ማለት ነው። የዚህ ውጤት ስንት ይሆናል? Negative 7 ይሆናል። ምክንያቱም 2 ብር ዕዳ ነበረብኝ፣ እንደገና አምስት ተበደርኩ ማለት ነው። So three x እኩል ይሆናል negative 7። x ን ለብቻው ለማስቀረት ይሄንንም ለሶስት ይሄንንም ለሶስት እናካፍል። x ስንት ይሆናል? ከዚህ ላይ negative 7 over 3 ይሆናል ማለት ነው። ይሄኛው ደግሞ ሌላኛው መልሳችን ይሆናል። ስለዚህ solution ኣችን ምን ይሆናል ማለት ነው? Negative 7 over 3 comma negative 1፣ ይሄ solution ኣችን ይሆናል ማለት ነው። እያስገባችሁ check ማድረግ ትችላላችሁ። Check አድርጉት። K ላይ ደርሰናል። ለዚህ ክፍለ ጊዜ የመጨረሻ ጥያቄ ማለት ነው። እሺ፣ አሁን እዚህ ጋር ስናይ እዚች ጋር negative አለች፣ እዚህ ጋርም ደግሞ negative አለች። ስለዚህ ምን እናድርግ? ሁለቱም side ላይ ይሄንን መደመር፣ እዚህም ደግሞ ሁለቱም side ላይ ይሄን መደመር። ይሄን ካደረግን እዚህ side ላይ ይሄኛው ይመጣል፣ እዚህ side ደግሞ ይሄኛው ይመጣል ማለት ነው። ስለዚህ 4 plus 116 እኩል ይሆናል absolute value six times absolute value of four plus eight x ይሆናል። ምንድን ያደረግነው? ሁለቱም side ላይ እዚህም 116 ልደምር፣ እዚህም 116 ልደምር። እዚህ 116 ስንደምር ይሄ ዜሮ ነው የሚሆነው። ስለዚህ እዚህ መጣ ማለት ነው። እዚህ ጋር ደግሞ ይሄንን እንዳለ ብንደምር six times absolute value of four plus eight x ን ብንደምር ይሄ ዜሮ ይሆናል። እዚህ side ላይ ደግሞ ይሄ ይኖረናል ማለት ነው። ስለዚህ ይሄንን ከዚህ በኋላ በቃ ማቃለል ነው። አራት ሲደመር 116 120 ይሆናል። Six times absolute value of four plus eight x ይሆናል ማለት ነው። ከዚህ ላይ ይሄንንም ለስድስት ይሄንንም ለስድስት እናካፍል። So ምን ይቀራል? Four plus eight x absolute value of ማለት ነው እኩል ይሆናል ስንት? 20። ምክንያቱም 120 ለስድስት ስናካፍል 20 ጊዜ ስለሚደርስ ማለት ነው። ከዚህ ላይ ደግሞ four ን common መውሰድ እንችላለን። Four one plus two x ይቀራል ውስጥ ላይ እኩል ይሆናል 20። አሁን ይሄንንም ለአራት ይሄንንም ለአራት ባካፍል እዚህ እንምጣ። One plus two x absolute value ውስጥ ማለት ነው እኩል ይሆናል አምስት ይሆናል ማለት ነው። አያችሁ ምን ያህል እንደተቃለለ። ከዚህ በኋላ ደግሞ one plus two x አምስት ሊሆን ይችላል፣ ወይም ደግሞ one plus two x ስንት ሊሆን ይችላል? Negative አምስት ሊሆን ይችላል። Two x እኩል ይሆናል አምስት ሲቀነስ አንድ እኩል ይሆናል ይሄ ስንት? አራት። እንደዚህ አድርጉ። አንድን ሁለቱም side ላይ መቀነስ፣ ከሁለቱም side ላይ መቀነስ። ከዚህ አንድ ስንቀንስ ወይም አንድ ወደዚህ ስትመጣ negative ትሆናለች እንደሚባለው ማለት ነው። እዚህ ወደዚህ ሲመጣ ይሄ negative ይሆናል። አንድ ከዚህም ከዚህም ስንቀንስ ይሄ ይመጣል ማለት ነው። So x ን ለብቻው ለማስቀረት ይሄንንም ለሁለት እናካፍል፣ ይሄንንም ለሁለት። ስለዚህ x ከዚህ ላይ ስንት ይሆናል? ሁለት ይሆናል ማለት ነው። x ሁለት ይሆናል። እሺ፣ የታችኛው ላይም ስንመጣ በተመሳሳይ two x እኩል ይሆናል negative five minus one። ምንድን ነው ያደረግነው እዚህ ጋር? አንድን ከዚህም ቀነስኩ ከዚህም ቀነስኩ። ከዚህ ስቀንስ ይሄ ይጠፋና two x ብቻ ይቀራል ማለት ነው። እዚህ ጋር አንድ ስንቀንስ ደግሞ negative one እዚህ ጋር ትኖራለች። እኩል ይሆናል ይሄ negative ስድስት ይሆናል ማለት ነው። So x ን ለብቻው ለማስቀረት ይሄንንም ለሁለት እናካፍል፣ ይሄንንም ለሁለት እናካፍል። ስለዚህ x ከዚህ ላይ ስንት ይሆናል ማለት ነው? Negative ሶስት፣ negative ሶስት ይሆናል ማለት ነው። ስለዚህ solution ኣችን ስንት ይሆናል? Negative 3 comma 2 ይሄ ይሆናል ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።